ሰላም ሰላም ዩቲዩብ፣ እንደምን አላችሁ? በያላችሁበት አሪፍና ምርጥ ጊዜ እያሳለፋችሁ እንደሆነ ተስፋ አረጋለሁ። ዛሬም በሌላ ቪዲዮ ተገናኝተናል። በጋራ react እናደርጋለን፣ ሀሳብና አስተያየታችን እንሰጣለን ማለት ነው። ዛሬ ደግሞ ምን ይላል? እናት እንዴት እንዲህ ታደርጋለች? 18 ዓመት ያልሰማሁትን ሚስጥር ሀዘን ላይ ሆኜ ነገሩኝ ይላል። ይሄ 18 ዓመት ከርዕሱ እንደምንረዳው ከበድ ያለ ሚስጥር ይመስላል። 18 ዓመት ራሱ በጣም ብዙ ጊዜ ነው። በዛ ጊዜ ውስጥ ምናልባት ሙሉ እድሜዋን መሆኑ ነው ማለት ነው ብዬ አስባለሁ። እንግዲህ በጋራ እንከታተላለን ማለት ነው። ከዛ ውጭ ቻናሉን subscribe እያደረጋችሁ ቪዲዮውንም እንደዚሁ like እያደረጋችሁ እንቀጥላለን። ሙሉ ቪዲዮውን ደግሞ ማየት የምትፈልጉ ንቁ ፖድካስት ላይ ታገኙታላችሁ ማለት ነው። እዛ ማየት ትችላላችሁ። እንቀጥል።
ኤልሳቤጥ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ቅድም ላሳይ ያልሽኝ ምን ነበር?
ይሄ የልጅነት ነው። ሚያውቅ ሰው ካለ፣ በዚህ አጋጣሚ ቪዲዮን የሚያይ ሰው ካለ እንዲያሰራጩልኝ።
እሺ፣ መጀመሪያ ታሪካቸውን እንስማና ከዛ ፎቶቸውን እናያለን ማለት ነው።
እሺ፣
የአንቺ ታሪክ ከየት ነው የሚጀምረው? ምንድን ነው ያጋጠመሽ?
ተወልጄ ያደግኩት ደብረ ሊባኖስ ነው። እናቴ በ8 ዓመቴ ነው የሞተችው። ከአባቴ ጋር ነው ሙሉ ህይወቴን የኖርኩት እና እሱ ወታደር ነው፣ የደርግ ወታደር ነው እና ወደዛ ሀገር የሄዱት እሷን ተከትሎ ነው የሄደው እንጂ ማንም ሰው የለውም እሱ።
እናትሽን ማለት ነው።
እናቴን ተከትሎ ማለት ነው። ከዛ እሷን ተከትሎ እዛ ሄደ እና እኔ ተወለድኩኝ።
ደብረ ሊባኖስ የእናቱ ሀገር ነው ማለት ነው።
ከዛ እሷ በመሀል ስታርፍ በቃ ሌላ ሚስት አላገባም፣ ልጄን በእንጀራ እናት አላሳድግም ብሎ ብቻውን አሳደገኝ። አሳድጎኝ ስምንተኛ ክፍል ምናምን ስደርስ ልጄን ወደ ሀገር ይዤ እሄዳለሁ፣ ብቻዋን እዚህ ብቻዋን ቤተሰብ እያለኝ ብዙ ዘመድ አዝማድ እያለኝ ማንም እንደሌላት ብቻዋን አላሳድጋትም ብሎ ቤቱን ሸጠው።
ደብረ ሊባኖስ
ደብረ ሊባኖስ ያለንን ቤት ማለት ነው። እና ቤቱን ከሸጠ በኋላ ለመሄድ ተዘጋጅተን ምናምን የሰፈር ሰዎች ትልልቅ ሰዎች እንዴት ትሄዳለህ? ልጅክ በተወለደችበት ሀገር ሁሉም ነገር እዚህ በኖረችበት ሀገር እንዴት ከጓደኞቿ ለይተክ እዛ ይዛት ትሄዳለህ? አይሆንም፣ ይዛት አትሂድ ብሎ ከለከሉት።
ምናልባት እስማማለሁ። የለመድከው ሀገር ልጅ ከተወለደበትና ካደገበት ሀገር እዛው ቢሆን አሪፍ ነው ብዬ አስባለሁ። ግን ደግሞ ሙሉ ዘመዶቹ ከሌላ ቦታ ካሉ ግን ምናልባት ወስዶ ሊያስተዋውቃት ይችላል። አስተዋውቋት መመለስ ምናምን ማለት ነው። እንደዛ ማድረግ ይችላል ቤቱን ከሚሸጠው።
ከዛ በቃ እሱም እሺ ብሎ ተመልሶ ቀረ። ስንቀር ግን የቤት ኪራይ ቤት ገባም ማለት ነው።
ያኛው ተሸጧል። በቃ
ያኛው ተሸጠ፣ ብሩም አለቀ። ምን ምን ሆኖ እንዳለቀ አላውቅም። ከዛ በኪራይ ቤት ስንኖር በቃ እኔም እያደግኩ መጣሁ፣ ኑሮም እየተወደደ መጣ። እንደዚህ የሚባል አይደለም፣ ብዙ ዋጋ መክፈል ጀመረ። እሱም እድሜው እየሄደ መጣ እና ከጡረታ ውጪ እሱ አናጺ ነው፣ ቤት መስራት ምናምን ይችላል እና ቤት መስራት ጀመረ። ይሰራል። በቃ እሱን እየሰራ አሳደገኝ በቀን ስራ።
እስኪ በደንብ ንገሪኝ። አባትሽ እንግዲህ ብቻቸውን ያሳደጉሽ፣ ለብቻቸው ሲያሳድጉሽ እንዴት ነበር ያሳደጉሽ?
እኔ እንጃ፣ በጣም በጣም ብዙ ዋጋ መስዋዕት ከፍለዋል። እሱ ሳይበላ እኔን አብልቶኝ በቃ ሳይኖር ቤት ውስጥ የሌለ ቀን እንኳን ለእኔ ነው የሚያስቀረው። አሁን በልቻለሁ አንቺ ብይ ብሎ ነው ለእኔ የሚተውልኝ። በጣም እንዳልበላ እንኳን እያወቅኩ በቃ ልጅ ስለነበርኩ እኔ ስለሚርበኝ በሰዓቱ እበላለሁ። ፀጉሬንም ቢሆን በቃ ያጥበኛል ራሱ ነው። ምግብ እኔ አልሰራም፣ እሱ ነው የሚሰራው። እስከ
እውነት ለመናገር አብዛኛው ኢትዮጵያ ወላጆች እንደዛ ተቸግረው ነው ያሳደጉን ማለት ይቻላል። አብዛኛው ማለት ይቻላል ብዙ ሳይበሉ ምናምን ነው። ችግር አለ። በጣም ከባድ ነው ኢትዮጵያ።
17 ዓመት እስከ 16 እስከ 17 ዓመት ድረስ ራሱ ነው በቃ የሚንከባከበኝ። አውርተን ራሱ አንጠግብም ማለት ሁሌ ማታ ማታ ቤት ውስጥ በቃ ድርት ነው የሚለው ብዙ ልጅ እንዳለ ነገር ውጭ ሄዶ ከሰው ጋር ምናምን እንዲህ ስራ ቦታ ምናምን ሄደው የሆነ ነገር ቢሰጠው ምናምን አይበላም ብቻውን። ወይ ለእኔ ይዞ ይመጣል ወይ ደግሞ በቃ ይተዋል እንጂ እሺ አይለውም። ውጭ ምናምን ከኔ ተለይቶ ይሄን ያክል ነው በቃ ለእኔ ያለው ነገር። እንደዚህ ዳቦ ምናምን በጣም ነው የምወደው እና የሆነ ቦታ ቢሰጠው እናትዬ ብሎ ለእኔ ይዞ የሚመጣው እኔም በቃ ምንም አይመስለኝም። የዛኔ አሁን ነው ውስጤን የሚበላኝ እንጂ የዛን ጊዜ በቃ ደስ ብሎኝ ነው ይዛልኝ መጣ ምናምን ብዬ የምበላው። ከዛ እንደዛ ስንኖር በቃ ብዙ ዋጋን ከፈለልኝ ለእኔ በጣም ብዙ ተሰድቧል፣ ተገፍቷል። ቀን ስራ በሚሰራበት ሰዓት ሳይፈልግ ማለት አንዳንዴ የሰው ፊት ገርፎታል ለእኔ ብሎ።
ይበደራል፣ ከሱቅ ይበደራል፣ የቤት ኪራይ ይበዛብናል። ግን በቃ እንደዛም እንደዛም አድርጎ አሳደገኝ፣ አስተማረኝ እና እኔ እስከ 12ኛ ክፍል እስከምማር ድረስ አልተለያየንም። በቃ አብረን ከሱ ጋር ነው ሁሉ ነገር እንቅስቃሴ። ከዛ ግቢ ገባው፣ ዩኒቨርሲቲ ገባው እኔ።
እሳቸው እዛው ደብረ ሊባኖስ ተከራይተው እየኖሩ ነው።
እሱን እዛ ትቼው እሱ እዛ እየኖረ እኔ ዩኒቨርሲቲ ገባው።
ዩኒቨርሲቲ ደረሽ?
አንድ አመት ከምናምን እንደተማርኩ ያመኝ ጀመር ኩላሊቴና ጨጓራዬን። ይሄን ሁላ እሱ አያውቅም። እረፍት ክረምት መጣንና ቀረሁኝ ማለት ነው። በዚሁ ቀረው። ጸበል ሄድኩኝና ለ7 ቀን ጸበል ለመጠመቅ ብዬ አርሴማ ገዳም ገባሁ ለ7 ቀን። ራሴን ሳላቅ 7 ወር ምናምን ቆየሁ ጸበል ቦታ።
7 ወር?
ራሴን ሳላቅ ማለት ነው። በቃ እንግዲህ እዛ የሚያመኝ የነበረው ኩላሊቴን እና ጨጓራዬን ነበረ። እሱ እብድ ሆነ። የመጀመሪያ ቀን ጓደኞቼ ይዘውት መጡ እዛ። እሱ ሲያየኝ በቃ በጣም እምነት ምናምን ተቀብቻለሁ፣ ፊቴን ሰውነቴን እና በጣም ከፋው። በቃ አለቀሰ። ካልታነው ካልሞትኩ አለ። እኔ ልጅ እንደዚህ ሆና ማየት አልፈልግም አለ። በቃ ቀድሚያት ነው የምሞተው አለ። እንደዛም ሆኖ ከዛን ጊዜ ጀምሮ በቃ እሱ በጣም እየተጎዳ መጣ፣ ውስጡ በጣም እያዘነ መጣና እንግዲህ እሱ ሙሉ ቤታችን የተከራየንባትን ቤት ጥለን ገዳም ገብቷል። ከኔ ጋር እኔን ሊያስታመኝ ጸበሉ ጋር ገብቷል። እሱ
መጡ እሳቸውም እዛ?
ጭራሽ ገዳም ድረስ ገባ። የሚገርም አባት ነው እውነት ለመናገር። የዚህን ያለ አብዛኛው ጊዜ እናቶች ምናልባት እንደዚህ ካረጉ ብዙ ታምናለህ። አባቶች ግን ከስንት አንድ ነው። ጥሩ አባቶች የሉም እያልኩ ሳይሆን ግን ያው ይሄንን አለማድነቅ ይከብዳል።
ሙሉ ነገሩን ትተን በሩን ዘግቶ መጣ እኔ ጋር። ስራውንም አቁሟል። የጡረታ ብር ለመቀበል ብቻ ነው የሚሄደው ወደ ከተማ ማለት ነው። ከዛ እንደዛ ሆኖ አጋጣሚ ወደ ቤት ሄደ። ከሰፈር ስልክ ተደውሎ አሟቸዋል አባትሽን በጣም ነይ ተባልኩኝ ማለት ነው። እና ሰዓቱ ደግሞ መሽቶ ነበር ሲደወልኝ፣ 1 ሰዓት ምናምን ይሆናል። ከፋኝ ከሌላ ጊዜው በጣም። ሌላ ጊዜ እኮ አሞት ያውቃል፣ አሞኛል ብሎኝ ያውቃል፣ እንደ ጨንቆኛልን ብሎኝ ያውቃል። በአሁኑ ግን በጣም ውስጤ ተረበሸ፣ በጣም ከፋኝ። ጠዋት እንደምንም ነጋልኝ በ19 ጠዋት። ከዛ ሄድኩኝ። ሲሄድ ማለት እንግዲህ ጸበል ቦታ ገብተናል፣ ምንም ነገር የለንም እና ከልጆች ነው 30 ብር ይዤ ሄድኩት ለታክሲ ማለት ነው። ለታክሲ 30 ብር ይዤ ሄድኩኝ። ሲሄድ አባቴ ጎረቤት ነው ያለው። በቃ ሳየው አሞታል፣ ተኝቷል። እንደምንም አድርገሽ ሐኪም ቤት ይዘሽኝ ሂጂ አለኝ። ከዛ እሺ ብዬ ማለት ምንም ነገር የለኝም፣ እምቢ ማለት እሱን አልቻልኩም። እጄ ላይ ምንም ብር የለም። በቃ ከዛ ከ30 ብር ውጭ አንድ ብር የለም እጄ ላይ ማለት ነው። ከዛ ሁለት ልጆች ነበሩ የወሰዱኝና ብር ሰጠችኝ፣ 400 ብር እጇ ላይ ያለውን ጓደኛዬ። ከዛ ይዤ ሄድኩኝ። የት ነው ይዤ ሄድኩት? እዛው ሰፈር ጤና ጣቢያ ነው ይዤ ሄድኩት። እዛው ሰፈር ጤና ጣቢያ ይዤ ሲሄድ ሰውየው ከዚህ በፊት እየሄደ የማስታገሻ መድኃኒት ይወስድ ስለነበረ ገና ሲያየው ይዘሽው ሂጂ አለኝ። አይ እኔ ምንም አላደርገውም፣ እሱን ደህና ቦታ ይዘሽ ሂጂና አሳክሚው። አለቀስኩ። በቃ ከፋኝ። እዛ ማለት ቢኖረኝ እኔ አባቴን ክሊኒክ ይዤ አልሄድም ነበረ። ደህና ቦታ ጥሩ ሕክምና የሚያገኝበት ቦታ ነበር ይዤው የምሄደው እና ግዴታ ፊቼ ይዤው መሄድ ነበረብኝ፣ የፊቼ ሆስፒታል ማለት ነው። ከዛ ባለባጃጁም 500 ብር ጨመረልኝ። ከዛ ይዤው ሄድኩ። በቃ ሆስፒታል ውስጥ ሙሽ አደረጉኝ። ማለት እንዴት እስካሁን ድረስ ለምን አቆየሽው? በቃ ስሩ እኮ ጠፍቷል፣ ምኑ ጋር መርፌ እንውጋው ብለው በቃ እነሱ ሲናገሩኝ እኔ ማልቀስ ነው ስራዬ ማለት።
ደግሞ ብዙ ጊዜ ኢትዮጵያ ላይ የምናደርገው ነገር ምንድን ነው? ብዙ የተለመደ አይደለም። ትንሽ ሲያመህ ምናምን checkup ምናምን አይኬድም። በጣም ከወደቅክና አልጋ ላይ ከተኛህ ብቻ ነው። አብዛኛው ሰው እንደዛ ነው። እና እንደዛ ስለሆነ በጣም በሽታው በጣም ትልቅ ደረጃ ከደረሰ በኋላ ምናምን ለማዳን ከሚከብድበት ደረጃ ላይ ምናምን ነው የሚሄዱት እና ዶክተሮች ራሱ እዛ ጋር ትንሽ ይከብዳቸዋል ብዙ ጊዜ ለማዳን ራሱ፣ ምክንያቱም በጣም በሽታው ከባድ ከሆነ በኋላ ስለሚሄዱ ማለት ነው።
የሆነ ምንም አለመኖራችን ችግራችን ነው ትዝ የሚለኝ። በቃ ቢኖረኝ ኑሮ ምን እንደማደርግለት ለአባቴ ስለማውቀው አለመኖራችን ማጣታችን ነው የሚሰማኝ የነበረውና አደርን ስንጫወት ነው ያደርነው። ማታ ስንቀላለድ አዎ በ20 ጠዋት 2 ሰዓት አካባቢ ምናምን እንደዚህ ሽንት ምናምን እምቢ አለኝ አለ ማለት ነው። ተነስቶ ቆሞ ሲያቅተው ዚፑ ልዘጋለ ስል ተንሸራተተብኝ እንደዚህ ላይ ላይ ማለት ነው። ከዛ በቃ ጮኩኝ።
ማለት በደንብ እንኳን መጮህ አልቻልኩም። በቃ ሰው መጠራት ምናምን አቃተኝ። በደንብ ተንቀጠቀጥኩኝና እንደምንም ብለን ጎትተን ወደ ውጭ አወጣነው። ተሯርጠው መጥተው ሕክምና ተደረገለት በኦክሲጅን ምናምን እና ተቀያየረ አባቴ። ማለት በጣም ቀይ ሆነ፣ ሰውነቱ ምናምን አበጠ፣ ፊቱ ምናምን ሌላ ሰው ሆነ። ከዛ እናትዬ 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 እያለ ይጣራል። በስሜ ጠርቶኝ አያውቅም። ስሜን በሱ አፍ ሰምቼው አላውቅም። እኔ ወይ እናትዬ በቃ እናትዬ ነው የሚለኝ ባናድደው እንኳን ማለት ነው። እና ሲጣራ ነይ እስኪ ብለውኝ ሲሄድ ማነሽ ምናምን አለኝ ማለት ነው። በዛች ቅጽበት እንግዲህ ከዛ በቃ በጣም ከፋኝ። ማለት ማነሽ ሲለኝ አልቻልኩም። በቃ እዛ መቆም እነሱ ጋር። እና የዛኔ እንደዛ ሆዱ ምናምን ተነፋፍቶ ሰውነት ፊቱ ምናምን ተቀያይሮ በቃ መሄድ አለበት refer መባል አለበት ብሎ ጻፉልኝ ለጳውሎስ ሆስፒታል። ሲጽፉ እኔ ምንም ብር የለኝም። የዛኔ ጠዋቱ ነው refer ከመጻፋቸው በፊት መድኃኒት መግዣ ግዢ ብላኝ ወረቀት ሰታኝ ማለት ነው። እኔ መድኃኒት የምገዛበት ብር አጥቼ ግቢውን እዞረዋለሁ በቃ እያለቀስኩኝ በቃ ግራ ገባኝ። እብድ ሆንኩ በቃ ከየት አምጥቼ ልግዛ መድኃኒቱን ማለት ነው። እና እንግዲህ ቢያንስ በሰዓቱ ደግሞ የነበረው ብር 400 ምናምን ብር ነው የመድኃኒቱ ብር። ከየት አምጥቼ ልግዛው ብር ከየት ላምጣ? ማታ ጨርሰነዋል በግሉኮስ የነበረኝን 1000 ብር። እና በቃ የምጠይቀው ሰው አልነበረም። እንደዚህ ስጡኝ ብዬ እንኳን ደውዬ የምለው ሰው ማንም ሰው የለም። ወይ የእሱ ዘመዶች የሉ ወይ የእናቴ የምለው ሰው የለ ማንም። እና በቅርቤ ደግሞ ያሉት ጓደኞቼ የኔ እኩያ ናቸው፣ ምንም የሌላቸው ናቸው። እና ከዛ ልጆቹ ሄደው ከዛ 600 ብር ይዘው መጡ ከሰፈር። 600 ብር ይዘው ሲመጡ እሱን ለሕክምና ከፈልንና 400 ምናምን ብር እጄ ላይ ለመድኃኒት ከፈልኩኝና 400 ምናምን ብር እጄ ላይ ቀረና በሱ ግዴታ ይዘሽ መሄድ አለብሽ ተባልኩ ማለት ነው።
ወዴት?
ወደዚህ።
ወደ አዲስ አበባ?
ወደ አዲስ አበባ፣ ከፊቼ ወደ አዲስ አበባ ነው
ከፊቼ ወደ አዲስ አበባ።
እና ይዘሽ ሂጂ ተባልኩኝ። ግራ ገባኝ። ውጭ ስወጣ ጓደኞቼ መጡ። አርሴማ የነበሩ ልጆች በሙሉ ሲሰሙ መጡ ማለት ነው። እዛ ስራውን ትተው ከዛ ውጭ ስወጣ እነሱ በቃ ይዘነው እንግባና ቤት ይዘሽው ገብተሽ ቁርባና ቁርበሽ ጸበል እያስጠመቅሽ እንዲድን ብትንከባከቢ ይሻላል። ውስጥ ስገባ ደግሞ ነርሶቹ ምናምን ለምንድን ነው አባትሽ ላይ እንደዚህ አይነት ውሳኔ የምትወስኚው? ይዘሽው ብትሄጂ እኮ ይድናል እዛ ጓደኞች ከዚህ ገንዘቡን ያሰባስቡልሻል፣ እዛ ይዘሽ ብትሄጂ እንደዚህ አይደለም ታሪክ ይቀየራል ይሉኛል ማለት ነው። እኔ ግራ ገባኝ። በቃ ምን እንደምወስን እና እመብርሃንን መለመን ጀመርኩ ተንበርክኬ። በቃ ማለት ሰው ጉድ ብሎ እስከሚያየኝ ድረስ ነው በቃ እያለቀስኩኝ እዛ ሆስፒታል ግቢ ቁረጭልኝ ልቤን ማለት ጀመርኩኝ። ከዛ እውነትም በቃ ቆረጠችልኝ። ይዤው ገባሁ አባቴን። ምግብ ከበላው 3 ቀን ሆኖኛል፣ በ18 19 20 ማለት ነው። እና አላወቅኩም ማለት ምን እንደተፈጠረ ምን እየሆነ እንደሆነ የማውቀው ነገር የለም። እሱ አስተኝተነዋል ውስጥ ገብቶ እኔ ቅባ ቅዱስ ሆዱን እቀባዋለሁ፣ ሰውነቱን እቀባዋለሁ፣ እምነት እቀባዋለሁ፣ ጸበል ባፉ አጠጣዋለሁ። ለካ እሱ የለም ቆይቷል ከሞተ። የማውቀው ነገር የለም፣ እኔ ምንም አላውቅም ማለት ነው። እሱም የለም ቆይቷል፣ ገና እንዳስገብተን እንዳስተኛው ነው እሱ የሞተው። ምን ብለው እንደሚያስወጡኝ ምን ብለው እንደሚነግሩኝ ግራ ገብቷቸው ሁሉም ሰው ዝም ነው ያለው። እኔ አላውቅም። በቃ አፉን ከፍቼ ጸበል አደርግለታለሁ፣ ሆዱን ቀባዋለሁ ምናምንና እሱ የለም ለካ። በኋላ ጓደኛዬን ጠራትና የአባቴ ጓደኛ አለ ጋሽዬ የምለውና እሱ ነው በቃ ውስጥ የነበረው። ሌሎችም ትልልቅ ሰዎች ነበሩ። ከዛ ኢየሩስ እስኪ ነይና አቡጀዴ አምጪ አላት ማለት ነው። እንዴ ብዬ አቡጀዴ ለምንድን ነው የሚያስፈልገው ብዬ ተነሳው። በቃ አቡጀዴ ምን ይሰራል? ለምን መጣልኝ? የዛኔ አቡጀዴ ለሞተ ሰው እንደሚያስፈልግ መጣልኝ። ከዛ ገባሁኝ ዘልዬ ስገባ እናስገባም አሉኝ። የለም እሱ ሞቷል ማለት ነው። በጣም ከባድ ነበር ማለት በቃ ምድር ተደፋብኝ ማለት እሱም ብቻ ነው የማውቀው ህይወቴ ውስጥ ሌላ ማንም የማውቀው ሰው የለም። አክስቴም፣ እህቴም፣ ወንድሜም፣ አጎቴም ሙሉ ቤት
ደግሞ አላስተዋወቃትም ቤተሰቦቹን ሊወስዳት ሲል እዚሁ አሳድግ ምናምን ተብሏል በፊት ማለት ነው። አሁን ችግሩ የምታውቀው ሰው የለም።
እሱ ነው እና በዛ ሰዓት ውስጥ ጥሎኝ ሄደ በቃ። ከዛ ተቀበረ የዛን ቀን እና ለካ ለቅሶ እንትን አለው የሆነ ወግም አለው ማስለቀስ አለው እና ትልልቅ ሰዎቹ አስለቅሽ እንጂ ምናምን ይሉኛል ማለት ነው እዛ እየነኩ እና እኔ ማውቀው ነገር የለም። ወድቃለው፣ እነሳለው፣ ማልቀስ አቅቶኛል ከውስጤ በቃ ደንዝዤ እቃ ነው የሆንኩት እኔ እቃ ምንም ዝም ብዬ ነው የሚሉኝም ብቻ በቃ እግዚአብሔር ያጽናሽ ብለው ሲሄዱም አይገባኝም። የምር አልመሰለኝም። በቃ አባቴ ማጣቴ መሞቱ ምናምን እኔ እንጃ የምር አልመሰለኝም። እና ተቀመጥኩ ለቅሶ ላይ እንደዛ ተቀምጬ ሰው ሙሉ ድፍን የሰፈሩ ሰው ስለኔ ነው የሚያወራው። እና ጓደኞቼ ለእኔ ሳይነግሩኝ የቤት ኪራይ፣ የሰፈር፣ የሱቅ ምናምን ብድር ነበረብን ማለት ነው አባዬ ሲበደር የነበረው። እና እሱን ስለሚያውቁ ጓደኞቼ ብር ለመለመን ወጥተዋል ለእኔ ማለት ነው ሳይነግሩኝ። እሱን ለመለመን በሚወጡበት ሰዓት ሰፈሩ እንዳለ የሚያወራው ስለኔ ነው። ለካ ሌላ ታሪክ አለ ድጋሚ ማለት ነው። ምን ይሰማሉ? አባቴ አባቴ እንዳልሆነ
እንዳልሆነ፣
አዎ፣ እናቴ እናቴ እንዳልሆነች፣ የሌላ ቤተሰብ ልጅ እንደሆንኩ ማለት ነው።
ሚስጥሩ ይሄ መሆን አለበት ማለት ነው። ከ18 ዓመት በኋላ የተባለው what ይሄ ሁሉም ውሸት እንደሆነ ስታስብ 18 ዓመት ሙሉ ኖረህ ግን ያ አባት ብለህ ያሰብከው እናት ብለህ ያሰብከው ሙሉ በሙሉ አይደሉም እና ውሸት እንደሆነ ነው የሚሰማ ሙሉ የኖርከው ማለት ነው።
ከዚህ ሁሉ ጊዜ በኋላ።
ከዚህ ሁሉ ጊዜ በኋላ እሱ ሲሞት ይህን ሁላ ጊዜ እኔ ትምህርት ቤትም ስማር ከእሱ ጋር እያለሁ ምንም ሰምቼ አላውቅም። እኔ እንደውም ምንድነው የሚሰማኝ መሰለክ፣ ማለት ማንን ነው የምመስለው? ማለት ጓደኞቼ እህቴን እመስላለሁ፣ እናቴን እመስላለሁ፣ ታናሼን ታላቂ ምናምን እያሉ ሲያወሩ ሁሌ ማነው ቤት ገብቼ አባቴን ማንን ነው የምመስለው ግን እለዋለሁ። ከአንተ ጋር በጣም አንመሳሰልም፣ ማንን ነው የምመስለው ግን አያቴን ይለኛል እሱ። ከዛ በኋላ እነዚህ ሰዎች ይሄንን ሲሰሙ እኔ ምንም የማውቀው ነገር የለም መጡ። ከዛ ልጆች ጓደኞቼ መጡና መጀመሪያ ለእኔ አልተናገሩም፣ ሌላ ሰው የጠየቁት የአባቴን ጓደኛ እሱ መጠየቅ ማውራት ጀመሩና አዎ አላቸው። እሱ ይታወቅ ነበር።
ይታወቅ ነበር።
ግን ምንድነው እኔና አባቴ የነበረን ፍቅር ወደር የለውም። ይህን ስለሚያውቁ ይመስለኛል ማንም ምንም ማውራት የማይፈልገው። ለእኔ ምንም ምንም ተነግሮኝ አያውቅም እስከዛ ድረስ እንዲህ በጭምጭምታ እንኳን ወሬ ሰምቼ አላውቅም። ይሄን ስሰማ ደነገጥኩ። አልፈለኩትም መስማት። አባቴ ሌላ አባት ነው የሚባለውን አልፈለኩትም። ምንም አይቀይረውም ማለት የሚቀይረው ነገር እኮ የለም። አባቴ አባቴ ነው። አሁንም ቢሆን ማንም ሌላ አባት እንኳን አለሽ ብባል አባዬ ብዬ ያለኝን አባት አልጠራውም። ለምን የሚያዝንብኝ ነው ይመስለኝ በእውነት።
ያ የሚቀይረው ነገር የለም። ይሄ ምንድን ነው መወለድ ቋንቋ ነው ምናምን የሚባለው በደም ብቻ ነው የሚለያዩት እንጂ አባት ሊሆን የሚችለው ያሳደገህ ነው። በደንብ የምታውቀው እሱን ነው። እና ግን ይከብዳል። ምናልባት እንደው ሰውየው ወይም ደግሞ የእሷ ያሳደጓት ቤተሰቦች ግን ቢነግሯት አሪፍ ነበር። ማለት በኋላ ማለት ሌላ ሰው ወይ ሌላ ሰው አብዛኛው ሰው ብዙ ሰው ካላወቀው ሙሉ በሙሉ ሚስጥር ቢያደርጉት ያን ያክል መቼም ላሰማው ትችላለች በሚል ምናልባት ጥሩ ነው። ግን አካባቢው ምናምን ሚስጥሩን የሚያውቀው ከሆነ ለእሷ መደበቁ እኔ point ኡ አይታየኝም። ምክንያቱም አሁን እንደደረሰችበት ሰው ማውራቱ አይቀርም እና የሆነ ሰዓት ላይ ትሰማለች። ስትሰማ ደግሞ በጣም እንዳለ ሙሉ ያለፈው ታሪኳ ውሸት እንደሆነ ነው የሚሰማት እና እሷን ላለመጉዳት ሚስጥሩን ቢነግራት አሪፍ ነበር ብዬ አስባለሁ።
እውነት ማለት ምንም የሚቀይረው ነገር የለም። ግን የሆነን ታሪክ ዱብ እዳውን ስትሰማው በሰዓቱ ያስደነግጣል። እንዴ እኔ መቀበል አልፈልግም። ምክንያቱም አባቴን በጣም ነው የምወደው። በጣም እኔ ሌላ አባት ነው ያለኝ ብዬ መቀበል አልፈልግም። ግን ምን ታደርገዋለህ? ህይወት ነው፣ ታሪክ እስከሆነ ድረስ ትቀበለዋለህ። እና ተመልሼ መጠየቅ ጀመርኩ ራሳቸውን። ግን እንዴት ነው ንገሩኝ አልኳቸው። የመጀመሪያ ጓደኞቼ እና ጋሽዬ ንገረኝ አልኩት።
ታሪኩ ምንድን ነው?
ንገረኝ አልኩት። ነገረኝ ሁሉንም። ምን አለኝ? እናትሽ የወለደችሽ ከእህቷ ባል ነው።
Process ማድረግ ራሱ ይከብዳል። ይሄን ነገር ውጭ ሀገር የተፈጠረ ቢሆን ውጮች የማያደርጉት ነገር ስለሌለ አምን ነበር። ኢትዮጵያ ውስጥ እንደዚህ ጭራሽ ከእህቷ ባል
እንደዚህ እንደዚህ ብሎ ነገረኝ። በዚህ ምክንያት ነው ወስደው ለእነሱ የሰጡሽ አለኝ። የት ናቸው ስለው የት ናቸው ከኔ ካደግኩበት ሰፈር ከደብረ ሊባኖስ ምናምን ትንሽ በቃ 2 ሰዓት የእግር መንገድ እዛው ማለት ነው። እንግዲህ ቀላል አይደለም። እዛው ሀገር ላይ ሆነክ እንደዚህ አይነት ታሪክ ተደብቆ ስትኖር በጣም ከባድ ነው። ምናልባት ይመስለኛል ግን እግዚአብሔር ነው ለአባቴ ብሎ ያለሁት እኔ ስለሆንኩኝ ደግ አባት ስለሆነ ሳይወልደኝ ይሄን ሁላ መከራ ከከፈለ ለሱ ብሎ ይህን ታሪክ እንዲደበቅ ያደረገው እግዚአብሔር ነው። አሁን ላይ ሳስበው ማለት ነው።
ስለዚህ በልጅነትሽ ከወለደችሽ በኋላ ለእነሱ ወስዳ ሰታሽ ነው ማለት ነው።
ሰታኝ ይመስለኛል። ያው ጥላኝ ጥላኝ ሰታኝ እንግዲህ በግልጽ የተነገረኝ ነገር የለም።
የተወደዳችሁ
ተመሳሳይ እኮ ነው። ሰጣኝ ጥላኝ አንድ አይነት ነው ለእኔ። እንደው እዚህ ጋር አስተያየት ለመስጠት ያክል አንዳንዴ ወላጆች ምናልባት ተስፋ የሚቆርጡ በልጃቸው በተለያየ ምክንያት ሊሆን ይችላል። በጣም እና ልትረዳው የምትችለው በኋላ ስትሰማው okay በዚህ ችግር ምክንያት ከሆነ ምናልባት እረዳሻለሁ ወይም እረዳሃለሁ አይነት የምትለው ምክንያት ሊሆን ይችላል። አንዳንዱ ደግሞ የማይረባ ምክንያት ለራሳቸው እና በራሳቸው በሰሩት ኃጢአት ማለት ነው። ያንን ኃጢአት ደግሞ እነሱ ራሳቸው ጋር ይጎዳኛል ብለው ስለሚያስቡ ምንም ያላጠፋችውን ልጅቱን ወይም ምንም ያላጠፋውን ልጅ አሽቀንጥረው መጣል አይነት ነገር ነው። እና እኔም አሁን የተረዳሁት እዚህ ላይ እንደዛ ነው። ከእህቷ ባል ጋር መተኛት ወይም እንደዚህ መውለድ መጀመሪያው እንደው ጀጅ ባናረግ ደስ ይለኝ ነበር፣ ግን ማለፍ አልቻልኩም እሱን ነገር። ከእህት ባል ጋር አዶ ነው ትንሽ ይከብዳል። እሱን እንለፈውና ተፈጠረች ልጅቱ። የልጅቱ ጥፋት ምንድን ነው? አንዳንዴ ትልልቅ ሰዎች ሆነን አስተሳሰባችን ምን እንዴት እንደሆነ አይገባኝም። ማለት በራስ በሴትዮዋ ኃጢአት ይሄ ችግሩ ኃጢአቱ የሴትዮዋ ነው። ከልጅቱ ጋር ምን አገናኘው? ልጅቱ ከተፈጠረች በኋላ የልጅቱ ችግር ምንድን ነው ነው? ነገር ግን እናቲቱ ምን አረገች? ከእህቷ ባል ጋር ምናምን ያረገችውን አረገች። ከዛ በኋላ አረገዘች። ስታስበው የአካባቢው ኢትዮጵያ የትኛውም አካባቢ ቢሆን እንደዚህ አይነት ነገር ከተፈጠረ ሰፈሩ ሁላ ያወራዋል። መቀመጫ መሄጃ ነው የሚያሳጧት ሴትዮዋንም ቤተሰቡንም እንዳለ ውርደት ምናምን ስለሚባል ማለት ነው። እንደዛ ስለሚባልና እሷ በጣም ምንድነው የሰውን ወሬ ፈርታ ልጅቱን አሽቀንጥራ ለሌላ ሰጣቻት ነው። እንደዛ ነው የተረዳሁት። እና በአንቺ ኃጢአት ምክንያት በሴትዮዋ ማለት ነው በሴትዮዋ ችግር ምክንያት ልጅቱ ዋጋ መክፈል አለባት ወይ? በጣም የሚያሳዝን እኮ ነው። ምንም የማይገናኝ ነገር። ልጅቱ ምን ጥፋት አለባት? የሚፈጠሩት ልጆች ምንድን ነው ጥፋታቸው? ችግሩ የራሳችሁ እንደዚህ የወላጅ እንደዚህ አይነት ነገር የሚያደርጉ ወላጆች አልፈልጥረው ብዙ እኮ እናቶች አሉ ብዙ ማለት እናቶች አብዛኞቹ ጥሩ ቢሆኑም አንዳንድ እናቶች ደግሞ አሉ ማለት በየቦታው እየጣሉ የሚሄዱ እኮ አሉ አይደል እንዴ? ህፃን ልጅ ተጥሎ ምናምን ይገኛል በየቦታው ኢትዮጵያ ላይ። እንደዛ የሚያደርጉት ሳይፈልጉ ያረግዛሉ ማለት ነው። እንዴ ሳትፈልግ ያረገሽ ግን የተረገዘው ልጅ ጋር ምንድን ነው ችግሩ የምትጥይው? ምንድን ነው ኃጢአቱና? ይሄ ነገር ምንም አይገባኝም መቼውንም ማለት ነውና process ለማድረግ ራሱ ከባድ ነው። እየዞርሽ እንደፈለግሽ አንቺ የአንቺን ስሜት እንትን ለማድረግ እየዞርሽ በተኛሽበት እዛ ጋር ራስሽን መቆጣጠር አለብሽ ሴቷ ማለት ነው። ወንዱም እንደዛውና ነገር ግን ከተፈጠረ በኋላ ግን responsible መሆን አለብህ። በቃ የልጅቱ ችግር ምንም አይታየኝም፣ የተፈጠረው ልጅ ችግር አይደለም። Responsibility ው ሙሉ የፈለገ ከእህትሽ ባል ጋር ተኝተሽ ምናምን እያለ ሰፈር ማውራት ይችላል። ከልጅቱ ይበልጣል እንዴ? ከተፈጠረው ልጅ ይበልጣል? የፈለገውን ቢያወራ ሰው አንዴ። ምክንያቱም ችግሩ ያንቺ ነው፣ መፈጠር አልነበረበትም። እንደዚህ አይነት ነገር በጣም ከባድ ነው፣ ይደብራል። Process ኡ ወይም ከእህትሽ ባል ጋር ምናምን ነገር ግን ከተፈጠረ በኋላ የሰው ወሬ ፈርቻለሁ ምናምን ተብሎ ልጅ ምናምን እኔ ይከብዳል። የፈለገውን ማውራት ይችላል። ልጅሽን እና ልጆቻችሁን ሴቶች መጣል እኔ ትክክል ነው ብዬ አላስብም እና እዚህ ጋር በጣም ከባድ ነው።
ከዛ ፈለግኩት በቃ እናት አለች ሲባል ደስ አለኝ። ድሮ የምፈልገው እኔ ዘመድ አዝማድ ነው። አባትና እናት ስላሉኝ የአባቴን ዘመዶች ነበር የምፈልገው እና ፈለግኩት። በቃ እናቴን እፈልጋታለሁ፣ ማግኘት እፈልጋለሁ አልኩኝ።
እዚህ ጋር እንደው ተጨማሪ ለመስጠት አሁንም በእሷ ቦታ ብንሆን ብለን ነው አስተያየት የምንሰጠው ብዙ ጊዜና እረዳለሁ ማለት እንዳለችው እናቷ ልታሳድጋት የነበረችው ወይም ደግሞ ያሳደጋት ሚስት ማለት ነው። እሷ በ8 ዓመቷ ነው የሞተችው። ከዛ በኋላ እሱም ደግሞ አሁን ሞተባት። ስለዚህ ምንም የምታውቀው ከቤተሰብም ጋር ከሱ ቤተሰብ ጋር ወስዶ አላስተዋወቃትም። ስለዚህ ምንም ነገር ሰው ስለሌላት እናቴን እስኪ ሄጄ ባውቃት ምናምን የሚለውን ልረዳ ትችላለሁ። ነገር ግን እኔ በእሷ ቦታ ብሆንና ይሄን reason ኑን እንዳልኳችሁ ቅድም ልጆች ማነው እናቶች የሚጥሉበት ምክንያት የራሱ የሆነ ወይም ደግሞ የሆነ ቦታ አስቀምጠው የሚሄዱበት ምክንያት የራሱ የሆነ reason ይኖረዋል። Reason ኑን መስማት አለብህ። ግን reason ኑ ምንድን ነው? ልትረዳቸው የምትችለው ነው ወይ? ተቸግረው ነው ወይ ምናምን የሚለው ሊያስማማ ይችላል። ነገር ግን እንደዚች አይነቷ አሁን የእሷ እናት እንደሰማሁት በራሷ ኃጢአት በፈጠረችው ነገር ሰው ያወራብኛል በእኔ ስም ላይ ምናምን ጎረቤት everything ያወራል በሚል አሽቀንጥራ ለጣለችኝ እናት እኔ ዙሪያ አልሄድም። በቃ ይቅርታ አድርጉልኝና ማለት ነው። መቼውንም ይህን reason ኑ ይሄ እንደሆነ ካወቅኩኝ አንደኛ 18 ዓመት already miss አድርጋለች። 18 ዓመት በሙሉ አድገሃል already። ከዚህ በኋላ ምንድን ነው የምትሰራልህ? አሁን እቺ ሴትዮ ምንም የምትሰራልህ ነገር የለም። ሁለተኛ reason ኗ ደግሞ አንተን ሌላ ቦታ የጣለችበት ምክንያት reason ኑ በጣም የወረደ reason ስለሆነ እቺ ሴትዮ እኔ ትጠቅማታለች ብዬ አላስብም። ግን ያው ሄዳ የጠየቀችበትን እንትን ምክንያት እረዳታለሁ። ለምን አሁን ላይ ሰው የላትም ምናምን፣ so ምናልባት ሰው ትፈልጋለች። ከዛ አኳያ አየዋለሁ ማለት ነው።
ከዛ አጠያየቁ ምናምንና አናገሯቸው የሰፈር ሰዎች ማለት ነው። ትምጣ ምናምን ተባለ። ማን አያትም አለች፣ ወንድም ምናምን የእናቴ ወንድሞች ምናምን አሉ። ተጠራው እዛ።
የእናቴ ቤተሰቦች።
የእናቴ ቤተሰቦች ቤት ጠሩኝ። ይዘውኝ ሄዱ እነሱ ቤተሰቦች እዚህ ያሉት የአባቴ ጓደኛ ትልልቅ ሰዎች ማለት ነው። እና ምንድን ነው ያሰቡት? ማረፊያ አገኘች በቃ እች ልጅ እኛም የኃላፊነታችን ልንወጣ ነው፣ ሜዳ ላይ አንጥላትም ሆነ ማለት ነው። ማረፊያ አገኘች። ይዘናት ሄደን ለእናቷ አስረክበናት እንመጣለን። ከእናቷ ጋር አብራ ትኖራለች፣ ደስ የሚል ህይወት ይኖራቸዋል ብለው ነው ያሰቡት ማንም ሰው ማለት ነው። እኔም እንደዛው። ከዛ ገብተን እኔ ጠበቅኩት በቃ እየዬ ብላ አልቅሳ የምትቀበለኝ እናት ጠበቅኩኝ። የመጣችም አልመሰለኝም ሲጀመር እናቴ በሰዓቱ ማለት ነው። ግን ነበረች እዛ። ከዛ ገባን፣ አያቴ ምናምን አለቀሰች። ቁጭ አልን። በቃ ምግብ አቀረቡልን፣ በላን ምናምን ተጫወትን እና ነገሩን። እዛ እኔ ነኝ የሰጠውሽ ምናምን አብራ ሄዳ ማለት ነው ከእናት ጋር እናትና ልጅ አብረው መጥተው የሰጠውሽ ምናምን አሉን። ከዛ እኛ እንጠብቃለን ከጎኔ እያወራ ምናምን እንደዚህ አትመጣም እንዴ ምናምን አልመጣችም እንዴ እናቴ ምናምን እንላለን ማለት ነው። ነበረች ግን እሷ እዛው ምግብ ስንበላ ምናምን አብራን አልበላችም። እንግዲህ በቃ እናስተዋውቃችሁ አሉ ማለት ነው። እናስተዋውቃችሁ ትምጣና እናትም እህትም ኑና እኛም ልጃችንን እንስጣችሁ ተዋወቁ ምናምን አሉን ትልልቅ ሰዎች ስለነበሩ እነሱም። ከዛ ተዋወቅን። ስንተዋወቅ እናት ነኝ ብላ ተዋወቀችን። እሷ እንደጠበቅኩት አላገኘንም። ሁሉም አዘኑ፣ አብረውኝ የሄዱት ማለት ነው። ተመለስን።
እንዴት ተመለስን?
Just like that በቃ እናትሽ ነኝ ምናምን። ከዛ በኋላ በቃ ትቀልዳለች እንዴ? What? እችን መራቅ ነው እውነት ለመናገር።
ተመለስን። በቃ ተዋውቀናቸው ተመለስን።
ምንም አላለችም።
ምንም አልተባባልንም። ማሰብ ጀመርኩኝ። እቺ ሴት እኮ ታሳዝናለች ብዬ መልካሙን እግዚአብሔር በሚያውቀው ማለት ነው። በእውነት ታሳዝናለች፣ ተጎድታ ይሆናል፣ የደረሰባት ነገር ሊኖር ይችላል። በቃ ጸበል ይዣት ብሄድ ታሳዝናለች እኮ የሆነ ችግርማ ቢኖርባት ነው፣ ተጎድታ ነው። እንደ ሴትነት ስታስበው የሆነ ነገር ይመጣላል አይምሮክ ላይ፣ ሴት ናት፣ ቅስሟ ተሰብሯል፣ የሆነ ነገር አልፋለች ብለው ማለት ነው። እና እሱን በማሰብ ደወልኩላት፣ ስልኳን ፈልጌ ደወልኩላት። ስደውልላት እናቴ ያልኳት ለምንድን ነው የጠላሽኝ ያልፈለግሽኝ? በቃ ያለፈው እኮ አልፏል፣ ብዙ መከራ ልታሳልፊ ትችያለሽ። እኔ ግን ከአንቺ ምንም ነገር አልፈልግም።
የምፈልገው እናትነትሽን ብቻ ነው። ብቻዬን ነኝ፣ ማንም የለኝም። አባቴም ጨለማ ውስጥ ጥሎኝ ሄዷል። የምፈልገው እናት እንድትሆኝ ብቻ ነው አልኳት። ማነው አልፈልግሽም አለች። ሳልፈልግ ነው የወለድኩሽ፣ አሁንም አልፈልግሽም። ህይወቴ ውስጥ እንድትመጪ አልፈልግም።
ማን በዚህ መልስ surprise የሚሆን ሰው ያለ አይመስለኝም። እኔ surprise አልሆንኩም። ይሄን ነው ከዚች አይነት እናት የምጠብቀው ይሄን ነው። እና ምናልባት አሁን አንዳንዴ ብዙ ጊዜ ሙሉ ታሪኩን ሳናቅ በእሷ side ያለውን መፍረድ ይከብዳል። ወይም ደግሞ ትንሽ በእሷ side ያለውን አናውቅም። አሁን ቅድም ሳወራ አሁን ለምሳሌ ከእህቷ ባል ምናምን የሚለው በጣም ይደብራል። እና በዛ ሰዓት አንዳንድ ወንዶች ሊያስገድዱ ይችላሉ። Rape ተደርጋ ሊሆን ይችላል። የእህቷ ባል ምናምን አስገድዶ እሷ ምንም ላትኖርበት ትችላለች እዚህ ነገር ላይ፣ እና ግን ደግሞ አስገድዷት ሊሆን ይችላል፣ አይታወቅም። አንዳንድ ወንድ እንደዛ rape የሚያደርግ አለ፣ የሚደፍር አለ አስገድዶ። እና እንደዛ አድርጓት ከሆነ በኋላ እንትን ያንን ሙሉ ታሪክ አናውቅምና ነገር ግን still ያም ቢሆን ከዛ በኋላ ግን ከተፈጠረች በኋላ ግን የልጅቱ ችግር ምንድን ነው ነው አሁንም በጣም በተደጋጋሚ የምጠይቀው ይሄንን ነው። ለወደፊትም እንደው እናቶች የሚጥሉ እናቶች ስላሉ ማለት ነው፣ በየቦታው ስላሉ ብዙ አሉ ኢትዮጵያ ላይ፣ እና እነሱን አሁን እንደው ማለት የምፈልገው የልጆቹ ችግር ምንድን ነው ነው። ልጅቱ የመጣችበት ምክንያት እንትን reason ምናልባት እንዳልኳችሁ በአስገድዶ መድፈር ምናምን ሳትፈልግ ምናምን ተገዳ ተደፍራ ሊሆን ይችላል። እሱን አናውቅምና እሱን በጣም የምናወግዘው ነገር ነው እና ጥሩ አይደለም፣ ትክክል አይደለም። ሰውየው እንደዛ አድርጎ ከሆነ ትክክል አይደለም። ነገር ግን እንደዛ ተደርገ ከዛ በኋላ ግን የተፈጠረችው ልጅ ወይም የተፈጠረው ልጅ ግን ምንድን ነው ችግሩ? እስኪ በጤነኛ አእምሮ ስናስብ የሚያውቀው ነገር የለም፣ የምታውቀው ነገር የለም የተፈጠሩት ልጆች። እና ልጆቹን መጣል ምንም ምንድን ነው አሁን ችግርሽ ከሰውየው ጋር ነው። ሰውየውን መራቅ ነው። ሰውየውን responsible እንዲሆን በህግ ከተቻለ ማድረግ ነው እንጂ የተፈጠሩት ልጆች ጋር ምንም የነሱ ጥፋት ስላልሆነ መጣሉ ትንሽ ይደብራል ነው። እና አሁንም ወደ እሷ ስንመጣ አልፈልግሽም ማለቷ አሮ ነው፣ ስሜት አይሰጥም ለእኔ። እና እንዳልኳችሁ ልጅቱ እንደው ብትርቅ ነው የሚሻለው ከእንደዚች አይነቷ ሴትዮ ማለት ነው።
በእውነት ቃል በቃል ማለት ነው ያለችኝን ማለት ሊጠፋ አይችልም፣ ልጨምርበትም አልችልም፣ ሊጠፋም አይችልም ከአይምሮዬ። ስልኬን ጣልኩት፣ በቃ ወደኩኝ፣ አቃተኝ፣ በቃ አልቻልኩም። አልጠበቅኩም እንደዛ ማለት ሄድኩኝ፣ መንገዶችን ሄድኩኝ። በቃ ተጎድታ ነው ብዬ ስላሰብኩ ልረዳት ሞከርኩ። የራሴን ትቼ ስሜቶችን ትቼ ለምን ገፋች ምናምን ብዬ መናደድ ነበረብኝ መጀመሪያ ነበረ። ምክንያቱም እኔ የራሴን ደብቄ እሷን treat ለማድረግ ነበር የፈለግኩት። አልፈልግሽም አለችኝ። በቃ አልፈልግሽም፣ ከኔ በላይ ደላሽ አንቺ ነሽ አለችኝ። ባይገርም ደልቶሽ የምትኖሪ ማለት አንዳንዴ ለብሰክ ስትሄድ ሰው ስስቅ የደላ አካል ይመስል ያለክ አላወቀችውም እሷም እና አልፈልግሽም አለችኝ። አዘንኩኝ። ማለት እናት እንደዚህ እንዳለ አላውቅም እኔ ሰበረችኝ። በምንም በማልመልሰው ማለት የማልጽናናበት ነገር ነው በቃ የሆነብኝ። እና ከዛም በኋላ እኔም ባሰብኝ ማለት ነገሮች በሙሉ ተደበላለቁብኝ። የማስበው ህይወት የነበረኝ የገጠመኝ በአንዴ ዱብዳ ባልሰማቸው ይሻለኝ ነበር እንዳሉኝ ባልሰማ አባቴ ሞተብኝ። የእሱን ህይወት በራሴ ችለዋለሁ። በቃ የእሱን ቤተሰቦች መፈለግ ይሻለኝ ነበር በእነሱ ልቤ ብቻ በቃ እሱ አልፈልግም አለችኝ። ከዛም በኋላ ወደ ገዳም ገባ፣ ወደ ጸበል ባሰብኝ ማለት ህመሙ ምናምን በጣም ባሰብኝ አይምሮዬን።
አንዳንዴ እዚህ ዓለም ላይ ይገርመኛል፣ ልጅ የሚፈልጉ ሰዎች አሉ። በቃ በጸሎትም ልጅ ስጠኝ የሚሉ ማለት ነው። እና የሌላቸው ልጆች የሌላቸው ሰዎች አሉ። እንደዛም ጸሎት እያደረጉ ብቻ ያልተሰጣቸው ሰዎች አሉ። ግን እየፈለጉ በጣም እየፈለጉ ልጅ ማለት ነው። አንዳንዱ ደግሞ እንደዚህ አይነቱ ሲሰጠው ደግሞ እዚህ ዓለም ያመጣህና ይፈጥርህና ያሰቃይሃል ማለት ነው። እና imbalance የሆነ ዓለም በቃ ይገርመኛል።
ምታት ምናምን ሲያመኝ over ሆነ። በቃ ራሴን መቆጣጠር እስከሚያቅተኝ ድረስ ለአብዱላ እስኪመስለኝ ድረስ ማለት ነው።
አስጠላኝ መኖር ማለት እንዴት ነው በቃ ምንድን ነኝ እኔ ማለት ጀመርኩኝ። ማለት እንዴት ነው በሁሉም ነገር ሰው እንደዚህ የሚበደለው ብዬ በቃ በጣም ይከፋኝ ጀመርና።
እንዴት መኖር ጀመርሽ? ከዛ ትምህርቱ እንዴት ሆነ? ህይወት እንዴት ቀጠለ? ከዛ በኋላ
ትምህርት አልቀጠልኩም። በቃ ቆመ ትምህርቱ።
ትምህርቱ ቆመ።
ማለት ፈተና ተደራረቡ፣ የበሽታዬ ነገር ሳይቋጭ አባቴ በመሀል ሞተ። ይህን ታሪክ ሰማሁ። የሚቆም ፈተና አለ፣ የሚሄድ ነገር ነው። በቃ የሆነ በአንዴ ግልብጥ ብሎ የምትሰማው የሚፈጠርበት ታሪክ የለም። ትምህርቱ ቀረ። ከዛ በቃ ማረፊያም ቤት ምናምን ስለሌለ የራሴ የምለው ነገር የለም። ያው ይሰለቻል። የጓደኞቼ እናቶች ምናምን አሉ ማለት እነሱን እያሰብኩ እናት መጥላት አልችልም። እኔ በእውነት ፊታቸው ማንም ሰው ፊቱን የሚያዞርብኝ የለም። እኔ 15 ቀን ተቀመጥኩ፣ ወር አመት ተቀመጥኩ፣ አልሰለቻቸውም ለእነሱ። እኔ ግን ይደክመኛል። የሆነ የሰው ፊት ማየት ምናምን በጣም ያሳቅቃል። እኔ ነኝ የማልችለው ማለት ለእያንዳንዱ ነገር የምሳቀቀው እኔ ነኝ። በቃ የራሴን ህይወት ቢሰጠኝ እግዚአብሔር መኖር ብችል እፎይ ብዬ በቃ ትንሽዬ ቤት ቢኖረኝ በቃ ለራሴ ራሴን መቋቋም ብችል እላለሁ።
አባትሽ ካረፉ ምን ያህል ጊዜ ነው?
2012 ነው፣ 5 ዓመት ማለት ነው።
5 ዓመት። ከዛ በኋላ ያለውን ጊዜ በዚህ መልኩ ያሳለፍሽው?
በዚህ መልኩ ገዳም ገዳም ለገዳም ጸበል ላይ ከዛ
ግን ከዛ ውጭ ማወቅ የምፈልገው አባቷስ፣ እውነተኛው አባቷስ ስለ እሱ አላወራችም። እሱ ሴት ነው ያለው።
ስመጣ ደግሞ ጓደኞቼ ጋር እና ፀጉር ሙያ እችላለሁ በልምድ ማለት ነው። እና አሁን 2016 ላይ ደግሞ ስራ ሞከርኩኝ እና ሹሩባ መስራት እና ማጠብ መጠቅለል ምናምን እና ጓደኛዬ ያለች ፈረንሳይ እሷ ጋር እኔ ጋር ምናምን ለትንሽ ቀን አለችኝ።
ሹሩባ መስራት ነው።
ዝም ብዬ 3 ወር ነው ምናምን እሷ ጋር ተቀመጥኩኝና ከዛ እሷ ቤት ስቀይር ቤት መከራየት ነበረብኝ ግዴታ እና ፍራሽ እቃ ምናምን በቃ ጥላልኝ ሄደች ማለት ነው። ከዛ ለ5 ወር ሰራው ማለት ነው። ግን አልቻልኩም ማለት ኑሮ በጣም ከበደኝ። እንደዚህ ይሄን አክል ደስ ቢለኝም እኔ አሁን እንደዛ በመኖሬ ደስ ቢለኝም ግን የምበላው የምጠጣው ምናምን በቃ ሌላው ቢቀር እንደው ፍርፍር ራሱ ሰርቼ የሆነ ድርቆሽ ፍርፍር ምናምን ሰርቼ 3 ቀን ምናምን የምበላበት ቀን አለ። በቃ ለዘይቱ ለበርበሬ ምናምን እያጣው ማለት ነው አንዴ ሰርቼው እና በጣም ይከብድ ነበረ ከምልክ በላይ አቃተኝ። እዛ ቤት ውስጥ እየኖርኩ ተስፋ ቆረጥኩ። የሆነ ሰዓት ላይ በጣም አስጠላኝ። ለምንድን ነው የምኖረው ማለት ጀመርኩኝ። በቃ የሆነ ፊት ለፊት ጭልም የሚልብ ነገር ኑሬ በሙሉ ታየኝ፣ ያለፍኩት ከኋላ ያለው ነገር በሙሉ ታየኝ እና ሳምንት ሳምንት ቤት ዘግቼ ማልቀስ ጀመርኩ። ስልኬን ዘግቼ ለማንም ሳላወራ ማለት ነው፣ ከማንም ጋር ሳላወራ በቃ በጣም ከፋኝ። የማልቆጣጠረው ነገር ከኋላ ያለፉት ነገሮች በሙሉ መጡብኝ እና 5 ሰዓት አካባቢ ይሆናል ማታ ራሴን ላጠፋ ወሰንኩኝ። ራሴን ላጠፋ በእውነት ከዚህ ሁላ ይሄን ሁላ ነገር አልፌ።
በጣም ከባድ ችግሩ ይገባኛል። አንዳንዴ እንዳለችው ያሳለፈችው ነገር ቤተሰብ ደግሞ አለመኖሩ ምናምን ማለት የሆነ excitement የለም life ዋ ውስጥ ስታየው ማለት ነው። ቤተሰብ ከሌለ ምንም ነገር ማለት ነው እና ያ ነገር ትረዳዋለህ እንደዚህ በጣም ከባድ ችግር እንደሆነ። ግን መጨረሻ ላይ ግን ራስን ማጥፋት ግን እንደው መጨረሻ የምንወስነው ነገር እሱ ባይሆን ጥሩ ነው።
ግን ነው መጨረሻ አልታያለኝ፣ መግፋት አቃተኝ፣ በቃ አልቻልኩም። ከዛ ራሴን ላጠፋ በቃ ወሰንኩኝ። ለማን ነው የምኖረው? ማን ይፈልገኛል? እኔ ማለት ጀመርኩ። ምን የለኝ፣ ምን የለኝ፣ ይሄን ያክል ምንድን ነው የሚያኖረኝ? እግዚአብሔር ያደረገልኝ ተአምር በሙሉ ረሳሁት በቃ። ከዛ በጣም ከፍቶኝ ቢላ አነሳሁኝና እጄ እንትን ማለት ጀመርኩኝ። እጄ ማድማት ጀመርኩ ማለት ነው። ከዛ የሚገርምክ ማንም የለም እንግዲህ ማለት በሩን ዘግቼ ስለምውል አከራዮች ራሱ አያዩኝም ነበር። ከዛ እጄን እንደዛ አድርጌ ማለት ማመን ይከብድሃል። በእውነት ነው የምልህ። እኔ በዚህ ልክ እግዚአብሔር እንደዚህ ይጠብቀኛል፣ መብራን ከስር ከስሬ እንደዚህ በዚህ ልክ ነች ብዬ ሙሉ እርግፍ አድርጌ በቃ ህይወቴን ለእግዚአብሔር እንድሰጥ ያደረገኝ ትልቅ ታምር ነው እና የኪዳነ ምሕረት ስዕል ሙሉ ግድግዳው ላይ ተሳለብኝ ማለት ነው። እንደዚህ እግዚአብሔርን ነው የምልህ። ይሄ ትልቅ ሰማያዊ ለብሳ በቁም እንደዚያ ዘንብላ ያለችው አለ ሙሉውን ሙሉውን መጣብኝ እንደዚህ። እኔ እኮ እጄን ማለት ትፈራለህ፣ ራስን ለማጥፋት ራሱ ብታስብ ቶሎ እንደዚህ አትቆርጥም። በቃና አድምቼዋለሁ፣ ቆርጬዋለሁ፣ ግን አልሄድኩም፣ መጨረሻ ድረስ አልሄድኩም።
ቆርጠሽዋል?
እያለቀስኩ ምናምን ስለነበር ረዝሞብኛል። በቃ ሰዓቱ ያ እያማረርኩ እያለቀስኩ ምናምን ስለነበረ አልቆረጥኩትም እና አድምቼዋለሁ እንጂ አልገባም እዛ ውስጥ ድረስ። መጣብኝ ስዕል አድኖ ሙሉም ማለት ነው።
በቃ ገረመኝ። ማለት እግዚአብሔር በዚህ ልክ ነው የሚጠብቀኝ አልኩ። በዚህ ልክ ነው የሚወደኝ ፈጣሪ አለሽልኝ እናቴ አልኩኝ። በቃ ደስ አለኝ በጣም። ተውኩት በቃ ወዲያው እጄን አሰርኩት ቆርጬ በሩን ከፈትኩኝ። ጠዋት አመስግኜ ቤተክርስቲያን ሄድኩኝ እና በጣም በእውነት ደስ አለኝ። ማውራት ጀመርኩ በቃ ለሁሉም ሰው መብርሃን ያደረገችልኝን በምን ልክ እንደምትወደኝ ከስሬ እንዴት እንደማልጠፋ መናገር ጀመርኩ ለሁሉም እና ከምንም ነገር በላይ ከዘመድም ከምንም በላይ እግዚአብሔር እንዳለ ተማርኩበት። ከዛም በኋላ በቃ ተቀየረ ማለት እንግዲህ ይህን ሁላ አልፌ በስተ መጨረሻ ስደርስ ነበር ያንን ውሳኔ የወሰንኩት። አስበው።
የዛን ቀን በቃ ቢላውን ጥለሽ በደስታ ተነሳሽ።
በቃ ተነሳው። ቢቀርስ አልኩ በእውነት ሁሉም ነገር ይቅር አልኩ። ባይኖረኝስ አልኩ፣ ብራብስ አልኩ። በቃ እግዚአብሔር ለካ ለዓላማ ነው ይህንን ታሪክ እንድሸከመው ያደረገኝ፣ ይህንን ችግር እንድሸከመው ያደረገኝ የሚፈልግ ነው ለካ ቢወደኝ
ያለ ደግሞ ሁሉም ነገር አለው። ቅድም ፎቶ እያሳየሽ ነበርና አሁን ግን አሁን አንቺ ጋር ዘመዴ ብሎ የሚደውል ሰው አለ?
ማንም የለም።
ወንድምሽ ነኝ፣ አክስትሽ ነኝ፣ አጎትሽ ነኝ፣ አያትሽ ነኝ፣ ዘመድ ብሎ የሚደውል ሰው የለም።
ማንም የለም።
ቅድም ያሳየሽኝ ፎቶ ታዲያ ምንድን ነው?
የአባቴን ያልኩክ እሱን ፎቶ ያሳየውክ ይዤበት የመጣሁበት ምክንያት ማለት ነው። ይሄኛው ፎቶ በተለይ በጣም ይታያል፣ የድሮ ነው የሚመስለው እና የአባቴን ቤተሰቦች ማግኘት እፈልጋለሁ፣ ማየት እፈልጋለሁ እና ሚያውቅ ሰው ካለ በዚህ አጋጣሚ ቪዲዮን የሚያይ ሰው ካለ እንዲያሰራጩልኝ እና ለዛ ሀገር ሰዎች እንዲደርስልኝ ለአባቴ ዘመዶች ይኖራሉ። በእርግጠኛ እናት አባት ባይኖር ዘር ይኖራል እና ይሰማሉ። አንድ ወታደር ሆኖ የሄደ ወንድ
ማን ነው ስማቸው? እስኪ ንገሪኝ በደንብ አባትሽ የምታውቂውን ስለ አባትሽ ስማቸውን እስከ አያታቸው የት አካባቢ እንደሆነ የምታውቂውን ነገር ንገሪኝ እስኪ።
አባቴ አበበ ጋሻው መለሰ ፋንታሁን፣
እሺ።
እናቱ ደግሞ ጉዳይ ወልዴ፣ ሀገራቸው ጎጃም እንጅባራ እና ሚካኤል ቤተክርስቲያን አለ ይለኝ ነበረ። ሚካኤል ቤተክርስቲያን አገልጋዮች ናቸው ወንድሞቼ ምናምን የዛ ደብር አገልጋዮች ናቸው ይለኝ ነበር።
እንጅባራ አካባቢ ሚካኤል ቤተክርስቲያን አገልጋዮች ናቸው። የት አካባቢ እንደሆነ የሰማሽው ነገር አለ?
ባንጃ ወረዳ መሰለኝ። ባንጃ ወረዳ።
ባንጃ ወረዳ። የአባትሽ አባት ማን ነው?
ጋሻው።
ስለዚህ የጋሻው
ልጆቹ ማለት ነው።
የአቶ ጋሻው ልጆች እዛ አካባቢ አሉ ማለት ነው። እንግዲህ
እዛ አካባቢ አሉ ማለት ነው። በፊት እንዲህ ስናወራ ሲነግረኝ ምናልባት እሷ ህብስት አግደው ትባላለች፣ ምናልባት እሷ እየተማረች ስለነበረች አሁን ላይ የነቃች ያወቀች የምትሆን እሷ ነች ይለኝ ነበር። ድሮ እንዲሁ ስናወራ ዝም ብለን ህብስት አግደው ትባላለች እና አንደኛዋ ቢኖራት ራሱ ስልክ ምናምን ቢኖራት ብትማር ብትወጣ ራሱ ከዛ ሀገር እሷ ትመስለኛለች የምትወጣው ይል ነበረ።
እሷ ምን ሆነች?
የወንድም ልጅ ትሆን እርግጠኛ አይደለሁም በደንብ ግን ያው ከቤተሰቡ አንድ አካል ነች እሷ በህብስት አግደው ማለት።
የወንድም ልጅ። እንግዲህ ይሄ የድሮ ፎቷቸው ስለሆነ ብዙ ሰው ያውቋቸዋል ዘመዶቻቸው ብዬ አስባለሁ።
የድሮ ፎቶ ስለሆነ
ይሄ ደግሞ ከአንቺ ጋር ነው አይደለም? ይሄ ፎቶ ከአንቺ ጋር ነው። ይሄኛው ፎቶ እንግዲህ እናደርገዋለን እንደ እግዚአብሔር ፈቃድ። በተለይ ቆንጆ ምልክት ነው ያልሽው እኮ አሁን እንጅባራ ባንጃ ወረዳ ሚካኤል ቤተክርስቲያን ከደረስን ከዛ በኋላ በዚህ ስም ቢፈለግ በደንብ ይገኛል። በእርግጠኝነት እዛ አካባቢ ያሉ ይህን ፕሮግራም የሚመለከቱ ተመልካቾችም አፈላልገው መደወል ይችላሉ። ይደውሉሻልን ብዬ አምናለሁ። እንዲያ ካልሆነ ደግሞ እንደ እግዚአብሔር ፍቃድ ነገሮች ሲስተካከሉ ወገብሽን ጠበቅ አድርገሽ እንግዲህ አንድ ቀን ሄደሽ ፈልገሽ ታገኛቸዋለሽ ማለት ነው። ጓጉተሻል እነሱ ለማግኘት አንቺ?
በጣም እኔ አባቴ በጣም ነው የሚናፍቀኝ። ማለት አሁን እንደማይመለስ እንደሌለ እንኳን እያወቅኩ በጣም ይናፍቀኛል እና ማየት እፈልጋለሁ። የአባቴ ዘመዶቹን የአባቴን ፊት ደግሜ እነሱ ላይ ማየት እፈልጋለሁ። የእሱን ሀገር እኔ አቅም ቢኖረኝ ራሴ እንኳን ሄጄ ሀገሩን ባይ ራሴ ባፈላልግ ደስ ይለኝ ነበር። መሄድ ስለማልችል ነው እኔ እና የሚችሉ ሰዎች ደግሞ እዛ ቦታ ያሉ ሰዎች ቢያገናኙ በጣም ደስ ይለኛል። መጥተው ማየት ከፈለጉ የመቃብሩን ስፍራ የሚኖርበትን ቦታ ስፍራ ማየት ከፈለጉ ለእነሱም ቢሆን የወንድማቸውን የቤተሰባቸውን ደስ ይላል እንዳለ በእርግጠኛነት እነሷን በውትድርና ስለሄደ እንዳልተመለሰ እንደሞተ ነው የሚያውቁት።
እንዴ አባትሽ ተመልሰው መጥተው ትዳር መስረታቸውን አያውቁም?
ምንም የሚያውቁት ነገር እኮ የለም።
ከአንቺ ጋርም እየኖሩ እንደሆነ አያውቁ ነበር?
ምንም አያውቁም እኮ እሱ ውትድርና እንደወጣ ነው የሚያውቁት።
ወታደሩ ነው እንደሄዱ
እንደሄደ ብቻ ነው የሚያውቁት።
ይሄ ሁላ ታሪክ አያውቁም።
አያውቁም። እና ይኑር ይሙት የሚያውቁት ነገር የለም እነሱ። ስለዚህ ለእነሱም ጥሩ ካሉ በህይወት ይኖራሉ ደግሞ በእርግጠኛና ጥሩ ነገር ይመስለኛል። አሁን ላይ ገና 2012 እንዳረፈ እስካሁን ደግሞ በቃ እኔን ተንከባክቦ ሲያሳድግ እንደነበረ እንደማገኝ ተስፋ አድርጋለሁ። አሁንም ማለት
በእርግጠኝነት በደንብ እኮ መረጃ ይዘሻል፣ ፎቶ ስላለሽ በእርግጠኝነት ይገኛሉ። ስልክሽን ከስር እናስቀምጣለን እዚህ ጋር መረጃ ያላቸው ሰዎች፣ የሚያውቁ ሰዎች ይደውሉልሻል። ያም ካልሆነ እንኳን ደግሞ በእርግጠኝነት ሄደሽ ፈልገሽ የእሳቸውን ዘመዶች ታገኛቸዋለሽ ብዬ አስባለሁኝ።
እና ቪዲዮውን እንደተመለከታችሁት ነው እንግዲህ በጣም ይገርማል። አንዳንዴ ባለፈው ቪዲዮ ላይ እንደተናገርኩት እንደው አብዛኛው ሰው እየመጣ የራሱን የውስጡን ቢያወራ አብዛኛው ኢትዮጵያዊ ያሳለፈው ችግር በጣም ብዙ ችግር አለ የምለው ለዛ ነው። እና ከዛ ውጭ ብዙ ነገሩን የቪዲዮ መሀል ተናግረነዋል። የሚጨምረው ነገር ብዙ የለኝም። በጣም ማስመር የምፈልገው ግን በተደጋጋሚ የተናገርኩት ሴቶች ብዙ ጊዜ የምትጥሉት ልጅ ነገር ምናምን እሱ ነገር ከምን ጋር እንደምታያይዙት አይገባኝም። እና እንደው ቁማችሁ ብታስቡና ምንም እንኳ የሆነ ሳትፈልጉ ቢረገዝም ሳትፈልጉ ልጁ ቢፈጠርም ግን ልጁ ችግር የለም፣ ችግሩ የልጁ አይደለም ነው። ምን የሚያውቀው ነገር አለ እሱ? እና እሱን መጣል ምናምን ወይም እሱን የሆነ ማለት የተናደዳችሁትን ነገር እሱ ላይ ለመወጣት ምንም በማያውቀው ሕፃን ላይ መወጣት በጣም ተገቢ አይደለም ነው የምለው። እንግዲህ ቪዲዮ ይሄን ይመስላል እና ለዛሬ የነበረን reaction ይሄን ይመስላል። ሌላ ጊዜ ሌላ ቪዲዮ ላይ እንገናኛለን። ይመቻችሁ። Peace።